ይህ ሲሆን ገና ወንድሞቼ እና እህቶቼ ገና ጴጥሮስ ምንም ነገር አልተናገረም። ወንድሞቼ እና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ይህ መገለጥ እንዲኖረን ይፈልጋል። አሜን። ክብር ለእግዚአብሔር ይሁን። ባለፈው ጊዜ ሳምንት እንዳነሳ ነው ከዚህ ከወላጅ አልባነት መንፈስ የሚያወጣን ይህ መገለጥ ሲኖረን ነው። አንዳንዶቻችን እንደዚህ ይላለን፣ በእግዚአብሔር ቤት ሆነን ብቸኞች እንሆናለን። ብቸኝነት ይሰማናል። እናንተ እንደዚህ እንደማይሰማችሁ አውቃለሁ። እኔ ባለፈው ሳምንት አንዳንድ ጊዜ ባዶነት ይሰማኛል። ምን እንደሆነ አላውቅም። ይሄ የወላጅ አልባ መንፈስ ነው አለኝ መንፈስ ቅዱስ። ወንድሞቼ እና እህቶቼ ይሄ መገለጥ ሲኖረን ግን እግዚአብሔር አንድያ ልጅ እንዳለው እኛ የዛ የአካል ክፍሎች ብልቶች እንደሆነ በሚገባን ጊዜ ወንድሞቼ እና እህቶቼ አንድም ጊዜ ብቸኝነት አይሰማንም። የአካል ክፍሎቻችሁን ቃለ መጠይቅ ብታደርጉላቸው አንዳቸው ብቸኝነት አይሰማቸውም። ክብር ለእግዚአብሔር ይሁን። ምክንያቱም እያንዳንዳቸው አንዳቸው ከአንዳቸው ጋር በጅማት በደም ስር በተለያየ መንገድ ተያይዘው አብረው ይሰራሉ። ክብር ለእግዚአብሔር ይሁን። ወንድሞቼ ይህ መገለጥ ሲኖራችሁ ምን አይነት ክብር እንዳላችሁ ይገባችኋል። ጌታ የተመሰገነ ይሁን። ግን ወንድሞቼ በተናጥል አይደለም ክብራችን። እኛ ደግሞ egocentric ስለሆንን ምን የምንፈልገው በተናጥል ነው የምንፈልገው። ለዚህ ብዙዎቻችን የምንፈልገው እኔ ለራሴ ምን ይሰጠኝ ነው እላታችኋለሁ። ወንድሞቼ እና እህቶቼ እያንዳንዱ ድንጋይ በትክክለኛ መንገድ የተጠረበ ድንጋይ በሆነ ቁጥር ማንን የሚያስበው ምሳሌ ህንፃውን ነው የሚያስበው። ክብር ለእግዚአብሔር ይሁን። ደግሞ ከመካከላችን የተወላገደ በሚኖርበት ጊዜ ሰዎች እንደዚህ ያሉ ይቺ ድንጋይ ወልጋዳ ነች ሳይሆን የሚሉት ህንፃው ወልጋዳ ነው የሚሉት። እግራችን የሚያነክስ በሚሆንበት ጊዜ ሰዎች እንደዚህ አይሉ፣ አንካሳ እግር አለው ሳይሆን የሚለን ያ ሰው አንካሳ ነው የሚለው። ማንኛውም የአካል ክፍላችን በሚጎድልበት ጊዜ ወንድሞቼና እህቶቼ፣ ለዚህ ነው የሁላችን ማደግ አስፈላጊ የሚያደርገው። ክብር ለእግዚአብሔር ይሁን። አንዳችን ከሌላችን ብቻ ፈጥነን ብናድግ ወንድሞቼና እህቶቼ የክርስቶስ አካልም ሆነ የእግዚአብሔር ሕንፃ የታነጸ አይሆንም። ሃሌሉያ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ሲናገር ከተመሰረተው ቁጥር 11 ላይ ከተመሰረተው በቀር ማንም ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው። ወንድሞቼና እህቶቼ በተለያየ ጊዜ እያመጣን ምናምታ already እሱ ነው መስፈርቱ፣ እሱ ነው መሰረቱ። የኔና የእናንተ ተግባር በዛ መሰረት ላይ ወንድሞቼና እህቶቼ መታነጽ እንደ ሕያዋን ድንጋይ። እኔ በቃ የሕያዋን ድንጋይ በሚለው ነገር በጣም ይገባኛል። ስዕል እንድትስሉ እፈልጋለሁ። መናገር የሚችል ድንጋይ ሲያስቡ፣ መናገር የሚችል፣ ሀሳቡን መግለጽ የሚችል፣ ራሱ ደግሞ ከብለል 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 እያለ የሚመጣ ድንጋይ አስቡ። ምክንያቱም መጽሐፍ ቅዱስ ሲናገር እንደ ሕያዋን ድንጋይ ነው የሚለው። ሌላ ሰው አንስቶ የሚያስቀምጠን አይደለም። ከብለል ከብለል እያለ ግን ቦታችንን ፈልገን እዛ ሰፍ እንላለን ማለት ነው፣ እንቀመጣለን ማለት ነው። ክብር ለእግዚአብሔር። ከዛ በኋላ በትክክል በማይገጥምበት ጊዜ no, no, የኔ ቦታ ይሄ አይደለም፣ ና ና አንተ እዚህ፣ ሌሎቻችን ብለን በቃ በእንደዚህ አይነት መንገድ የሚታነጽ ህንፃ። ለዚህ ነው መጽሐፍ ቅዱሳችን እንደ ሕያዋን ድንጋዮች። አንዳንዶቻችን እንደዚህ ይላለን፣ ይህ ሙታን ድንጋይ ይሆን የሚመስልና በቃ እኔ እግዚአብሔር በቃ እንደፈለግ አድርገኝ ነው። እንደሱ አይደለም። መጽሐፍ ቅዱስ ሲናገር እግዚአብሔር ሕያውነታችንን ፈቃዳችንን አንድም ጊዜ ከኛ መውሰድ አይፈልግም። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ አለት መሆኑን በማንነቱ ላይ የሚመሰረታትን ቤተ ክርስቲያን ምን አይነት ነገር መቋቋም የምትችል እንደሆነች ሲናገር እንደዚህ ይላል። በዚች አለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች አይችሏትም አለ። ምን አለ? የገሃነም ደጆች አይችሏትም አለ። ክብር ለእግዚአብሔር ይሁን። የገሃነም ደጆች አይችሏትም። ይህ ገሃነም ተብሎ የተጻፈው የተተረጎመው የግሪክ ቃል ሀዴስ የሚል የግሪክ ቃል ሲሆን በአብዛኞቹ የመጽሐፍ ቅዱስ ክፍሎቻችን በተለይም ደግሞ በቀድሞ የአማርኛ ትርጉም ላይ ሲኦል የሚለውን የዕብራይስጡን ቃል ይዞ የተተረጎመ ቃል ነው። የገሃነም ድንጋይ ተብሎ ገሃነም ተብሎ የተተረጎመው ወይም ሀዴስ የሚለው ቃል በብዙዎቹ ክፍሎች ላይ ሲኦል የተባለ ቃል ነው። ለምሳሌ በማቴዎስ 11 ቁጥር 23 ላይ አንቺ ቅፍርናሆም እስከ ሰማይ ከፍ አልሽ፣ ወደ ሲኦል ትወርጃለሽ፣ ወደ ሲኦል ወደ መቃብር ትወርጃለሽ። በሉቃስ 16 ቁጥር 22 እና 23 ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት።
ባለጠጋው ሞተና ተቀበረ፣ በሲኦልም በስቃይ ሳለ አሻቅቦ አብርሃምም በሩቅ አየና አልዓዛርን በእቅፉ። አሁን ይሄ ሲኦል በመቃብር በዛ ስፍራ ላይ የእሱ ደጆች አይችሏትም ማለት ነው። ክብር ለእግዚአብሔር። ምን ማለት ነው? ጌታ ኢየሱስ ክርስቶስ የሚመሰርታት ቤተ ክርስቲያን፣ ጌታ በኢየሱስ ክርስቶስ በአለቱ በሆነው በራሱ ላይ establish የሚያደርጋት ቤተ ክርስቲያን፣ የእግዚአብሔር ልጆች የአካል ክፍሎች ሆነው እርሱ ራስ የሆነባት ይቺ አካል የገሃነም ደጆች አይችሏትም ሲያለ ምን ማለት ነው? ስለዚህ በደንብ መረዳት እንችል ዘንድ በሐዋርያት ሥራ ምዕራፍ 2 ከቁጥር 24 ጀምሮ ሐዋርያ ጴጥሮስ በበዓለ 50 በጴንጠቆስጤ ቀን ተነስቶ ስለ ጌታ ስለ ኢየሱስ ክርስቶስ ትንሣኤ ሲናገር የተናገረውን ክፍል አብረን እናያለን። እንደዚህ ይላል ቁጥር 24 ጀምሮ፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ሃሌሉያ። ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን የገሃነም ደጆች አይችሏትም ብሎ ሲናገር እርሱ እየተናገረ ያለው ስለ ራሱ ማንነት ነው። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ጌታ ኢየሱስ እንደዚህ አለ በማቴዎስ ምዕራፍ 24 ላይ፣ ይህን ቤተ መቅደስ አፍርሱት በ3 ቀን ውስጥ ሰራዋለሁ አሉ። ይህን ቤተ መቅደስ 76 ዓመት ፈጀ። እንዴት ነው ይህ ሰውዬ በ3 ቀን እሰራለሁ ያለው አሉ። እርሱ ግን ስለ ራሱ ተናገረ ይላል። ክብር ለእግዚአብሔር ይሁን። የገሃነም ደጆች ታውቃላችሁ፣ ወይም የሲኦል ደጆች ወይም ደግሞ የሞት ደጆች ቀላል እንዳይመስሏችሁ። ሰዎች በሚሞቱበት ጊዜ ፈልገው ሳይሆን ብዙ ሰዎች የሚሞቱት ተገደው ነው፣ ተገደው ነው የሚሞቱት። የሞትን ደጅ መቋቋም የቻለ ሰው የለም። የሞት ደጅ ደግሞ ሰዎችን ከወሰደ በኋላ ከዛ ሞት ደጅ መመለስ በጣም ከባድ ነው። በምድር ላይ ካለ ኃይል ሁሉ ከፍተኛው ኃይል በሰው ልጅ ላይ operate የሚያደርግ የሞት ደጅ፣ የሲኦል ደጅ፣ የገሃነም ደጅ ነው። ብዙ ሀብታሞች፣ ብዙ ታዋቂ ሰዎች፣ ብዙ ባለጠጋ የሆኑ ሰዎች መኖር እየፈለጉ ይሞታሉ። ጌታ ኢየሱስ ግን ስለ ቤተ ክርስቲያኑ፣ ጌታ ኢየሱስ ክርስቶስ ግን ስለዚህ የክርስቶስ የሕያው የእግዚአብሔር ልጅ ስለተባለ አጠቃላይ ክርስቶስ ሲናገር በዚህ አለት ላይ ቤተ ክርስቲያንን እሰራለሁ። አሁን ጴጥሮስ ያገኘው መገለጥ አሁን ያልከው ነገር realize ሲሆን ታያለህ። አንድ ነገር እነግርሃለሁ፣ የገሃነም ደጆች አይችሏትም አለ። ክብር ለእግዚአብሔር ይሁን። በዚህ በሐዋርያት ሥራ ምዕራፍ 2 ላይ እንዲህ ብሎ ይናገራል። ዳዊት ስለተናገረው ቃል ሲናገር ቁጥር 26 ላይ ቁጥር 25 ጀምሮ ዳዊትም ስለ እርሱ እንዲህ ይላል፣ ጌታን ሁል ጊዜ በፊቱ አየሁት፣ እንዳልታወክ በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞ ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል ወይም ደግሞ ሀዴስ የሚለው ቃል በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህም ጋር ደስታን ትሞላኛለህ። ወንድሞቼ ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለ ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል በገሃነም በሃዴስ እንዳልቀረች ሥጋውን መበስበስ እንዳላየ ተናገረ። ሃሌሉያ! ጌታ ኢየሱስ የገሃነም ደጆች አይችሏትም ብሎ የሚናገረው ወንድሞቼ እና እህቶቼ ስለ ራሱ በስሙም ደግሞ ስለሚያምኑ ሰዎች ሊካፈሉት ስላለው ትንሣኤ ሲናገር ነው። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ። በሁለት መንገድ ላሳያችሁ። በሁለቱም መንገድ በጥንት ጊዜ የተሰሩ ህንፃዎች ምኖች ምኖች ከተወሰነ ዓመታት በኋላ፣ ከብዙ ዓመታት በኋላ ወይ በዛ አካባቢ መሬት መንቀጥቀጥ ወይም ሌላ ነገር ይመጣና ያ እንትን ከተማ ሁሉ ከመሬት በታች ይቀበራል። ከዛ ይጠፋል። ከብዙ ጊዜ በኋላ አርኪኦሎጂስቶች ቆፍሮ ቆፍሮ ያገኛሉ። በቅርብ ጊዜ በአክሱም ውስጥ ከአክሱም empire በፊት የነበረ ሌላ ሌላ ከተማ ተገኘ አሉ። ይህን ሁሉ ዓመት ስንኖር ከአክሱም ውስጥ የምናውቀው የአክሱም ብቻ ነው። ለካ ከአክሱም ከተማ በታች ሌላ ከተማ ተመስርቷል። በሌላ በኩል ደግሞ የቀድሞ የነበሩ ፒራሚድ የሰሩ ፈርዖኖች ወደ ካይሮ በሄድኩበት ጊዜ የፈርዖኖቹ ትልቅ የሚታየው ፒራሚድ ውስጥ የተቀበሩ የሞቱ ሰዎች አጽማቸው mummy በሚባል ማድረቂያ የደረቁ ብዙ ሰዎች አሉ። እነሱ ሁሉ ወደው ሳይሆኑ ተገደው የገሃነም ደጅ፣ የሲኦል ደጅ ወስዷቸዋል። የክርስቶስ ቤተ ክርስቲያን እንደ አካልም ሆነ የክርስቶስ ቤተ ክርስቲያን በህንፃ metaphor ነቷ ግን ወንድሞቼ እናቶቼ በመሬትም ተቀብራ አትቀርም። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ ደግሞ ሞትን ደግሞ በእሷ ላይ ሰልጥኖ አይቀርም። ክብር ለእግዚአብሔር ይሁን። አሜን። ባዘ የመጨረሻ ዛሬ ድረስ scientifically ብዙ ምርምር ተገኝቶ የሰውን እርጅና ማዘግየት የሚችልበት ተገኝቷል። የተለያየ ነገር ተገኝቷል። ነገር ግን ወንድሞቼ እናቶቼ ሰዎችን ወደ ሞት ከወሰዳቸው በኋላ መመለስ የሚቻልበት ነገር ግን አልተገኘም፣ አይገኝም። ጌታ ኢየሱስ ክርስቶስ በሱ ላይ የመሰረታት ቤተ ክርስቲያን ይሄ ወንድሞቼ እናቶቼ ክርስቶስ ይኸው የእግዚአብሔር ልጅ የተባለው ይሄ corporate Christ ብቻ ነው። የሞትን ኃይል፣ የሲኦልን ኃይል የገሃነም ደጆች የማይችሉት። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ ለሁላችሁም ልነግራችሁ እፈልጋለሁ። ብዙ ሰዎች የፍራቻችን ትልቁ ምንድን ነው ብናስብ መሞትን ነው የምንፈራው። መደህየትን የምንፈራ እንዳይመስላችሁ፣ መታመምን አለ የምንፈራው። እነዚህ ሁሉ ሄደው ሄደው ወደ ሞት ስለሚወስዱ ነው። ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? እኔ የምመሰረታት ቤተ ክርስቲያን አለ። ክብር ለእግዚአብሔር ይሁን። የገሃነም ደጆች፣ የሲኦል ደጆች፣ የሞት ደጆች አይችሏትም። ወንድሞቼና እህቶቼ እነ እስጢፋኖስ እኮ ያልፈሩት ከዚህ የተነሳ ነው። እስጢፋኖስን መጽሐፍ ቅዱስ ሲናገር መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 7 ላይ እናወጣና መጽሐፍ ቅዱስ ስለ እስጢፋኖስ ሲናገር እንደዚህ ይላል። በጣም ነው የሚገርማችሁ። ሊወግሩት በመጡበት ጊዜ ሊወግሩት፣ ሃሌሉያ፣ ሊወግሩት አነበዋለሁ በመጨረሻ ያለውን ክፍል ቁጥር 54 ላይ ከቁጥር 52 ጀምሮ ከነቢያት አባቶቻችሁ ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የነገሩትን ገደሏችሁ። በመላእክት ሥርዓት ሕግን ተቀበላችሁ፣ ያልጠበቃችሁ እናንተም አሁን እርሱን አሳልፎ ሰጣችሁ፣ ገደላችሁበት። ይህም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውን አፋጩበት። መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየው። እነሱ ለምንድን ነው ጥርሳቸው የሚይዙበት? አሁን ያልካትን ነገር መለስ። ምክንያቱም የተናገረው ነገር በጣም ነው ያበሳጫቸው። አረ ተሳስቼ ነው እንዲል ነው። እሱ ይህን ካለ በኋላ ቀና ብሎ ሲያይ ወንድሞቼና እህቶቼ የሞት ደጅ፣ የሲኦል ደጅ፣ የገሃነም ደጅ ያልያዘው ክብር ለእግዚአብሔር ይሁን። እግዚአብሔር የሞትን ጣር አጥፍቶ በቀኙ ያስቀመጠውን ኢየሱስን አየ ይላል። ክብር ለእግዚአብሔር ይሁን። ከዛም በኋላ ቁጥር 56 ላይ እነሆ ሰማያት ተከፍተው የሰውም ልጅ በእግዚአብሔር ቀኝ ቆሞ አያለው አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ምክንያቱም ይህን በሰሙ ቁጥር ሁሉ ፍርሃት ይውጣቸዋል። እሱ ይህን ሲናገር ስለሚፈሩ ወንድሞቼና እህቶቼ አሁን እርሱ መፍራት ሲገባ እነሱ ፈሪዎች ሆኑ። ስለዚህ ወንድሞቼ እሱ የሚናገረውን ነገር እየሰሙ መውገር ስለማይችሉ ጆሮዎቻቸውን ደፈኑና እንደዚህ ብለው እየጮሁ ሄዱ ይላል የእግዚአብሔር ቃል ሲናገር። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር ስር አጠገቡ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል፣ መንፈሴን ተቀበል ብሎ ሲጣራ ይወግሩት ነበረ። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው፣ በታላቅ ድምፅ ጮሆ ይህንም ብሎ አንቀላፋ። ሞት አይልም እኮ አንቀላፋ። ይገባቸው ማለት ሃሌሉያ። በጌታ ሆነን የምናንቀላፋበት ምክንያት፣ በጌታ ሆነን የማንሞትበት ምክንያት ቁልፉ ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን የገሃነም ደጆች በማይችሏት እርሱ ማንነት ላይ ስለተከላት ነው። ክብር ለእግዚአብሔር። አንቀላፋ። ሃሌሉያ። ብዙ ሰዎች ሞት ይፈራሉ። እስጢፋኖስ ግን ሞትን አልፈራም። ዛሬ ወንድሞቼና እህቶቼ እስጢፋኖስን የወገሩ ሰዎች ስማቸው አይታወቅም። ዛሬ ግን ብዙ ሰዎች እስጢፋኖስ ይባላሉ። ሞት ያልፈራ ማለት ነው። ክብር ለእግዚአብሔር። ሞትን የተጋፈጠ፣ ያውም ደግሞ ሞት በሱ ላይ አንቀላፋ ነው የሚለው መጽሐፍ ቅዱስ። ምን ማለት መስላችሁ? አንቀላፋ አልሞተም ማለት ነው። ይገባችኋል ወንድሞቼ እና እህቶቼ? ለዚህ ነው ጌታ ኢየሱስ ስለ አልዓዛርም ሲናገር ወንድማችን አልዓዛር አንቀላፍቷል፣ ላስነሳው እሄዳለሁ። ወንድሞቼ እና እህቶቼ፣ ክርስቶስ በእኛ ውስጥ፣ ሃሌሉያ፣ በእኛ ውስጥ መሆኑ ለዚህ ህይወት ብቻ እንዳይመስላችሁ። ክብር ለእግዚአብሔር። ከዛ ያለፈ ክብር አለው። ጌታ የተመሰገነ። ከዛ ያለፈ ክብር አለው። ከዛ ያለፈ ክብር አለው። የገሃነም በዚህ ዓለት ላይ ቤተክርስቲያንን እመሰርታለሁ፣ የገሃነም ደጆች አይችሏትም። ቅድም መዝሙር 16 ላይ እኔ ያላነበው እናንተ አነቡ። ቁጥር 8 እስከ 11 ላይ ያለውን ክፍል ላይ ነው ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ የሚጠቅሰው። በዛ ስፍራ ስትመለከቱ ዳዊት ስለ ራሱ የሚናገር ይመስላል። ዳዊት ስለ ራሱ አይደለም። ቅዱስንም መበስበስን ያይ ዘንድ አትተውም ማለት ነው። አሜን። ክብር ለእግዚአብሔር ይሁን። የጌታ የኢየሱስ ክርስቶስ ስጋ አልበሰበሰም። አሜን አሜን፣ ሃሌሉያ። Transform መሆን የማያስፈልገው አካል ስለሆነ ጌታ የተመሰገነ፣ የሁለተኛው ሰው አካል ስለሆነ ጌታ የተመሰገነ። ሃሌሉያ። ይህ ሁሉ ለእኔና ለእናንተ ነው። ስለዚህ የገሃነም ደጆች፣ የሲኦል ደጆች አይቋቋሙትም ማለት ለእኔና እናንተ የሚገርም ተስፋ ነው። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያ ጳውሎስ ስለ ትንሣኤ ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ጀምሮ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶች ትንሣኤ ሞተ እንዴት የለም ይላሉ። ወንድሞቼ እና እህቶቼ፣ ራስ ተነስቶ አካል ላይነሳ አይችልም። አሜን። አማንን መጠየቅ ትችላላችሁ። ሰው brain ኑ ካልሞተ ሰው አይሞትም አይደል? አካሉ ራስ ተነስቶ የአካል ክፍል ላይነሳ የሚችልበት ምንም እድል የለውም። ክብር ለእግዚአብሔር። መጽሐፍ ቅዱስ ጳውሎስ ሲናገር ክርስቶስ ከሙታን እንደተነሳ እንሰብካለን፣ ከእናንተ መካከል ግን አንዳንዶች የሙታን ትንሣኤ የለም ይላሉ። ክርስቶስ ከተነሳ እንዴት በክርስቶስ የሆኑ ያንቀላፉት አይነሱም? አሜን፣ ይነሳሉ እንጂ። ትንሣኤ ሙታን ከሌለ ግን ክርስቶስም አልተነሳ። አይገርማችሁ? የሚገርም analogy ነው። ብዙ ሰው ክርስቶስ እንደተነሳ ይስማማል። በጌታ የሆኑ ግን ያንቀላፉ ግን የሚነሱ አይመስለውም። No, no፣ አንዳንድ ልንገራችሁ፣ ትንሣኤ ሙታን ከሌለ፣ በጌታ ሆኖ ያንቀላፉ የማይነሱ ከሆነ ይህ ማለት ክርስቶስም አልተነሳም ማለት ነው። ራስ ተነስቶ የአካል ክፍል ላይነሳ የሚችልበት ምንም እድል የለውም። ክብር ለእግዚአብሔር ይሁን። ደግሞ ክርስቶስን አስነስቷል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ እርሱንም አላስነሳውም። ብዙዎቹ ሰዎች ስለ ክርስቶስ መነሳት እንስማማለን፣ ስለ ኢየሱስ መነሳት እንስማማለን። ነገር ግን ወንድሞቼ እና እህቶቼ፣ እኛ ላይ ግን ሞት እንደፈለገ የሚሰለጥንብን ከመሰለ ተሳስተናል። በእርሱ ላይ ካልሰለጠነ በእኛም ላይ አይሰለጥንም። ክብር ለእግዚአብሔር ይሁን። እግዚአብሔር የሞትን ጣር አጥፍቶ እርሱን ከሙታን ካስነሳው እኔና እናንተንም ያስነሳናል። ክብር ለእግዚአብሔር ይሁን። ይህ በምናገርበት ጊዜ በጌታ ሆነ እስክናንቀላፋ ድረስ ብቻ አይደለም። ዛሬ በሕይወት በሚገጥሙ ማንኛዎቹም ነገሮች ላይ እኔና እናንተ እንደዚህ ልንናገር ያስፈልጋል። ክብር ለእግዚአብሔር ይሁን። በአንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 55 ላይ ሲናገር እንደዚህ ብሎ ይናገራል። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? እንደዚህ ብለን ወንድሞቼ ልንፎክርበት ያስፈልጋል። ምክንያቱም ወንድሞቼ እና እህቶቼ፣ በእኛ ውስጥ ያለው ያ ክርስቶስ ነውና። ለምን በጌታ ሆኖ ያንቀላፉ እንደሚኖሩ ታውቃላችሁ? ምክንያቱም ከሙታን የተነሳው ክርስቶስ በእኔና በእናንተ ውስጥ አለና። ሃሌሉያ። ማንቀላፋት እንጂ መሞት አይችልም በእኛ ውስጥ። ስለዚህ ወንድሞቼ፣ በሕይወት በሚገጥመን ነገር ላይ የሚገርም ክብር ነው ያለው። ለዚህ ነው በልጅነታችን በምናድግበት ጊዜ ወንድሞቼ እና እህቶቼ፣ ጠላት እንደፈለገ ወዲህና ወዲያ አያደርገንም፣ ያስፈራራናል። እግዚአብሔርን እታዘዛለሁ ብለህ እግዚአብሔር እታዘዛለሁ ብለሽ ችግር ውስጥ እንዳትገቢ ነው። በጭራሽ የምንገባው ችግር የለም። ምክንያቱም ወንድሞቼ እናቶቼ፣ በዓለም ላይ የመጨረሻ ኃይል የሆነው የሲኦልና የገሃነም ደጆች የማይችሉት አካል ክፍል ብልቶች ሆነናል። ክብር ለእግዚአብሔር። እኔ ሁልጊዜ እንደምነግራችሁ ፊልም እወዳለሁ እና በተለይ የ action ፊልሞች ያስገርሙኛል በጣም ነው። እስቲ አስቡ፣ ስዕል ሳሉ፣ ፊልም የማትሉ ለእኔ ብቻ ዛሬ ፊልም፣ እስቲ አስቡ ወንድሞቼ እናቶቼ፣ እስቲ አስቡ፣ በጣም ግዙፍ የሆነ ምንም አይነት ሞት ሊይዘው የማይችል አካል አስቡ። እኔና እናንተ በጣም ምን ሰው መተኮስ ይችላል፣ ሰው የፈለገውን ማድረግ ይችላል። ብዙ action ፊልሞች እንደሱ ናቸው። እንደውም ታውቃላችሁ እንትኑ actor ኡ እያራገፈው ጥይቱን ሁሉ ይመጣል። ምንም ነገር ሊያቆም አይችልም። እኔና እናንተ የዚህ የ corporate ክርስቶስ፣ የ corporate Christ፣ የአጠቃላዩ ክርስቶስ የአካል ክፍል ስንሆን እንደዚህ ነው። ክብር ለእግዚአብሔር ይሁን። ሰይጣን የፈለገውን ነገር ማድረግ ይችላል። የክርስቶስን ቤተ ክርስቲያን፣ የክርስቶስን አካል፣ የእግዚአብሔርን ወንድ ልጅ ግን ማቆም አይችልም። ክብር ለእግዚአብሔር ይሁን። ለዚህ ነው ሰይጣን ወንድሞቼ እና እህቶቼ ፊት ለፊት confrontation ሳይሆን trick የሚመጣው ከዚህ የተነሳ ነው። ምክንያቱም በ confrontation የክርክር እናንተን ማቆም አይችልም። ስለዚህ ምንድን ነው ሊያታልለን ነው፣ deceive ሊያደርገን ነው የሞከረው። እባብ በኤደን ገነት ወደ ሔዋን በመጣ ጊዜ ሔዋንን ነድፍሻለሁ ምናምን ብሎ ማስፈራራት አይችልም። ምክንያቱም በእነሱ ውስጥ የእግዚአብሔር መልክ አለና ያደረገው ነገር። ስለዚህ በእግዚአብሔር ልጅነታችን በምናድግበት ጊዜ በጠላት deceive መሆን መታለል የማንችል እንሆናለን። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰው እንደሚያስበው የጠላት ዛቻ አይደለም እኔና እናንተ የሚያስፈራን፣ የጠላት ማታለል ነው። ምክንያቱም በእኛ ውስጥ ያለው ማን እንደሆነ ያውቃል። ክብር ለእግዚአብሔር ይሁን። በእኛ ውስጥ ማን እንዳለ ያውቃል። ጌታ የተመሰገነ። የሐዋርያት ሥራ መጽሐፍ ማየት ትችላላችሁ፣ የእግዚአብሔር ልጆች ሲገለጡ። እዚያ ጥሩ ምሳሌ የሚሆነን ሳውል ወይም ጳውሎስ ወደ ቄሳር ይግባኝ ካለ በኋላ በመርከብ ያደረገውን ጉዞ ስትመለከቱ ወንድሞቼ እና እህቶቼ፣ ሆሊውድ እንደዚህ አይነት የ action ፊልም መስራት አይችልም። አስባችሁ ታውቃላችሁ? ራሱ ሲናገር ሰውነቱ በጣም ቀጫጫ እዚህ ግባ የሚባል ሰው ነው። ነገር ግን ወንድሞቼ እና እህቶቼ በዛ በመርከብ በሚሄድበት ጊዜ ገና የመርከብ ጉዞ ሲጀመር እናንተ ሰዎች ይህ ጉዞ